ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአማራ ቴሌቪዥን የሰዓቱን ዜና እነሆ። ስማቸው እሸቴ ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የሕዝብ ተወካዮች ምክር ቤት የ2012 በጀትን አጸደቀ። 386.9 ቢሊዮን ብር የ2012 በጀት ሆኗል። የገቢ ሰብሳቢ ተቋማት ገቢ የሚያገኙባቸውን መስኮች ማሻሻያ ላይ መስራት እንደሚገባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ተመስገን ዳረጎት ዝርዝር አለው።
የሕዝብ ተወካዮች ምክር ቤት የ2012 ረቂቅ በጀትን ተወያይቶ አጽድቋል። የ2012 በጀትም 386.9 ቢሊዮን ብር ሆኖ በምክር ቤት አባላቱ ጸድቋል። የሀገሪቱ በጀት በሀገሪቱ አቅም ላይ የተመሰረተ እንዲሆን የገቢ አሰባሳቢ ተቋማት ገቢ የሚያገኙባቸውን መስኮች ላይ ማሻሻያ ማድረግና የክትትል ስርዓት ላይ ማጠናከር እንደሚገባ ለተወካዮች ምክር ቤት አባላት ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
Value added tax base ማስፋት ነው። ጠባብ ነው፣ base ኡን ማስፋት ነው። ሪፎርሙ አንዱ የሚሰራው የቫትን base ማስፋት ላይ ነው። ሁለተኛው ኤክሳይዝ ታክስ ማሻሻያ ምክር ቤት ደርሷል። እሱን በማጽደቅ ስራ ላይ ማዋል ነው። ሶስተኛው የጉምሩክ ታሪፍ ማሻሻል፣ ማሻሻያ የሚፈልጉበት area ስላሉ። አራተኛው የቀረጥ ነፃ ላይ ጥንቃቄ የተሞላበት ስራ መስራት ይኖርብናል። የቀረጥ ነፃ ለማን በምን አግባብ የሚለውን በዝርዝር የሪፎርሙ አካል አድርጎ መስራት ያስፈልጋል።
የጸደቀው ረቂቅ በጀት 60 በመቶው በእድገት ተኮር መስኮች ላይ የተያዘ መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
60% በጀት የያዝነው ድህነት ቅነሳ ላይ ነው። ትምህርት ላይ፣ ጤና ላይ፣ መንገድ ላይ። ትምህርት ውስጥ ሴት ተሳትፏ ካደገ፣ መንገድ ከተሰራላትና በእግሯ መሄድ ከቀነሰ፣ ስትወልድ ሕክምና ካገኘች በቀጥታ ሴትን ጠቀመ ማለት ነው። ድህነት ተኮር ድህነት ቅነሳ ላይ የሚደረግ በጀት primarily የሚያግዘው ሴቶችን ነው። ከተማ ደግሞ ስናመጣ የተማሩ ስራ ያላቸው ሴቶች በወሊድ ምክንያት ከስራ እንዳይስተጓጎሉ home care ወይም day care የሚባለው፣ በቢሮ አካባቢም የልጆች ማቆያ ማዘጋጀት ያስፈልጋል። ኢትዮጵያ ውስጥ ካሉት 20 ሚኒስትሮች 10ሩ ሴቶች ናቸው። እነሱ 10 ሴቶች ሚኒስትር ነው እያሉ የሴት ጉዳይ የሚከታተል የሴቶች ቢሮ የሚል ነገር ንክፈት ከሆነ አይሰራም። እሱ ራሷ ሚኒስትሯ ሴት ናት። የሴት ችግር ታውቃለች። Primarily ያን ችግር በሚፈታ መምራት አለባት።
በተያዘው በጀት ዓመት ከ3 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እቅድ ተይዟል ያሉት ጠቅላይ ሚኒስትሩ ከሀገር ውስጥ በተጨማሪ አሰልጥኖ በመላክ የውጭ ሀገራት ስምሪት እንደ አንድ አማራጭ መያዙንም ገልጸዋል።
በአውሮፓ በኤዥያ ጃፓን ጋርና ከመካከለኛው ምስራቅ ጋር ድርድር እያደረግን ያለን ሲሆን የዩናይትድ አረብ ኤሚሬትን፣ የዱባይን እና አቡዳቢን ብቻ እንደ ምሳሌ አነሳላችኋለሁ። በዩናይትድ አረብ ኤሚሬት 25 ሺህ ታክሲ ነጂዎች የህንድ ዜግነት ያላቸው ሰዎች ናቸው። ከዚህ ውስጥ ቢያንስ 5,000 እንዲሰጡን ድርድር አድርገናል። በ3 ዓመት ውስጥ 200 ሺህ ለማድረስ፣ በዚህ ዓመት ግን 50 ሺህ ሰው ሊቀበሉ ተስማምተዋል። ይህ 50 ሺህ ሰው በሹፍርና፣ በነርስ፣ በተለያየ ሙያ ስራ አሰልጥነን የምንልከው ነው። በቀጣይነት ወጣቱን አስተምሮ አሰልጥኖ መላክ ኪሳራ ነው፣ አያዋጣም። ከአጭር ጊዜ አንጻር ያለውን ውዝፍ ለመቀነስ ግን ወጣቱ ሄዶ ስራ እንዲለማመድ፣ income እንዲያገኝ፣ ያገኘውን income ደግሞ ወደ ሀገር ውስጥ እንዲያስገባ፣ የኢትዮጵያ ኢኮኖሚ እያደገ እየተቀየረ ደግሞ ሲሄድ የሰለጠነ ልምድ ያለው ወጣት መልሶ በማምጣት ለመጠቀም እድል ይሰጣል።
ከአበዳሪ ተቋማት እየታየ ያለውን የማበደር ችግር ለመቅረፍም አስተማማኝ የፕሮጀክት አስተዳደር ስርዓትን በመገንባት ከአበዳሪዎች ተአማኒነት ለማግኘት ስራዎች መጀመራቸውንም ገልጸዋል።
በደንብ ሳናጠና እንበደርና ልክ ተበድረን ገንዘቡ እኛ ጋር ከደረሰ በኋላ የእኛ ገንዘብ መስሎን እንዘናጋለን። ፕሮጀክቱን አንጨርስም። ያበደረውን ጊዜ ጠብቆ መልሱ ይለናል። መልሱ ሲል መክፈል እንቸገራለን። በዚያ ምክንያት አበዳሪዎች የ project management ድካሞቻችንንና የኤክስፖርትና የዕዳ ክፍያ ሚዛን እያዩ high risk ውስጥ ገብታችኋል ይላሉ። ይሄን ለማስተካከል ሰፊ ስራ በዚህ ዓመት ተሰርቷል።
የሕዝብ ተወካዮች ምክር ቤት ለ2012 ካጸደቀው 386.9 ቢሊዮን ብር የ9.2% እድገት እንዲያመጣም እቅዱን አስቀምጧል።
ተማሪዎች በተመረቁበት የሙያ ዘርፍ በመሰማራት በሐሰት ወሬና አሉባልታ ሳይጠለፉ ለራሳቸውና ለሀገራቸው እድገት ተግተው መስራት እንዳለባቸው የደብረ ማርቆስ ዩኒቨርሲቲ ፕሬዝደንት አሳሰቡ። ደብረ ማርቆስ ዩኒቨርሲቲ ከ5000 በላይ ተማሪዎችን አስመርቋል። ብዙአየሁ ታደሰ አዘጋጅቶታል። ሐናን ያዝነ እንደሚከተለው ታቀርበዋለች።
የደብረ ማርቆስ ዩኒቨርሲቲ በተለያዩ የሙያና የትምህርት ዘርፍ ያሰለጠናቸውን ተማሪዎች ሰኔ 29ና 30 አስመርቋል። ዩኒቨርሲቲው በደብረ ማርቆስ ከተማ ዋናው ግቢና በቡሬ ግቢው 5028 ተማሪዎችን ያስመረቀው።
እንኳን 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 ደስ ያለ ክብር ቆብ ካባ ደርበ እናት አባት ወገን።
በሁለቱም ግቢዎች የምረቃ ስነ ስርዓት ላይ የተገኙት የዩኒቨርሲቲው ፕሬዝደንት ዶክተር ታፈረ መላኩ ተማሪዎች ከወጡ በኋላ አጠቃላይ የሀገሪቱን ሁኔታ መገንዘብና ቆም ብሎ በማሰብ ለሀገርና ለወገን የሚጠቅም ተግባር ላይ ብቻ መሰለፍ ያስፈልጋል ብለዋል።
ለዘመናት በትውልድ ቅብብሎሽ የተገነቡት መልካም እሴቶቻችን አብሮነት፣ ነባይነት፣ ሀቀኝነትና ቅንነት በደበዘዘበት ወቅት እውነታውን የገሃድ ዓለም ስለምትቀላቀሉ ከምረቃ በኋላ ያለው አዲሱ የህይወት ምዕራፋችሁ አልጋ በአልጋ ይሆንላችኋል ማለት አይደለም። ይልቁንም እናት ሀገራችሁ ከገባችበት ቀውስ ሙሉ በሙሉ እንድትወጣ እንደ መልካም አዋላጅ የእናንተን አፍላ ጉልበትና ወርቃማውን የወጣትነት ዘመናችሁን በአግባቡ ተጠቅማችሁ ተገቢውን ድጋፍ ታደርጉላት ዘንድ በእጅጉ ትሻለች።
የክብር እንግዳዋ የዩኒቨርሲቲው የቦርድ ሰብሳቢ እንዲሁም የኢፌዴሪ ፕላን ኮሚሽን ኮሚሽነር ዶክተር ፍጹም አሰፋም ለተመራቂዎች እንኳን ደስ አላችሁ መልእክት አስተላልፈዋል።
ከዚህም ወጥታችሁ በምትሰማሩበት አካባቢ ሁሉ ከተማረና ዘመናዊ የሰው ልጅ እንደሚጠበቀው በሰላም፣ በፍቅር፣ በአንድነትና በወንድማማችነት መርሆች እንድትሰሩና እንድትሰብኩ በፈጣሪ ስም አደራ እላለሁኝ።
የወርቅ ዋንጫ ተሸላሚ ነው። Agri Business and Value Chain Management 3.98።
በፍቅር ከማህበረሰቡ ጋር፣ ከግቢው ሰራተኞችና መምህራኖች ጋር፣ ከተማሪዎች ጋር በፍቅር ተቻችለን በምንም ግጭት ሳይፈጠር ዛሬ ደርሰናል።
ደብረ ማርቆስ ዩኒቨርሲቲ በጣም አሪፍ ዩኒቨርሲቲ ነው። ያለው ህግነቱ ህግ አክባሪ ነው፣ ሰው አክባሪ ነው። ሁሉ ደስ ይላል።
እዚህም መከፈቱ የትምህርት እድል ላላገኙ ወጣቶችና ሰዎች የትምህርት እድል ተከፍቷል ማለት ነው።
ደብረ ማርቆስ ዩኒቨርሲቲ ከ1999 እስከ 2011 ዓ.ም በተለያዩ ዘርፎች ከ39 ሺ በላይ ተማሪዎችን አስመርቋል። ዩኒቨርሲቲው ባለው ውስን የሰው ኃይልና አቅርቦት ከ30 ሺ በላይ ተማሪዎችን በተለያዩ ዘርፎች እያሰለጠነ ይገኛል።
በሰሜን ወሎ ዞን ሀብሩ ወረዳ የመሀል አምባ ቀበሌ ነዋሪዎች የጎርፍ ስጋት እንዳለባቸው ገለጹ። ነዋሪዎቹ የጎርፍ ስጋቱ ለሕይወታቸው አስጊ በመሆኑ መንግስት አፋጣኝ ምላሽ እንዲሰጣቸው ጠይቀዋል። ክፍሉ ሞገስ።
በሰሜን ወሎ ዞን ሀብሩ ወረዳ መሀል አምባ ቀበሌ ከአምባሰል ተራራና ሌሎች ገባር ወንዞች የሚነሳው ጎርፍ በየጊዜው በአርሶ አደሮች ማሳና በአካባቢው ነዋሪዎች ሀብትና ንብረት ላይ ጉዳት እያደረሰ ነው። ነዋሪዎቹ ከአሁን በፊት ዘላቂ መፍትሄ እንዲሰጣቸው ተደጋጋሚ ጥያቄ ቢያቀርቡም ምላሽ ባለማግኘታቸው አሁንም የሚመለከተው አካል መፍትሄ እንዲሰጣቸው በሰላማዊ ሰልፍ ጠይቀዋል።
ወንዙ ላይ ያለው ችግር ወደ 190 አካባቢ አርሶ አደር እዛ አካባቢ ላይ መሬቱ ላይ ተሰደት አለ። ባለፈው በ2010 ላይ ሐምሌና ነሐሴ ገብቶ የሽንኩርት ማሳ፣ የሽምብራ ማሳ፣ የተለያየ ማሳዎች ጤፉን አጠፋ። አቤት ብለን ቀረብ።
የጉኒ ጉዳይ እስከ መኖሪያ ቤቱና መሀል አምባን ከተማውን ብቻ አይደለም የሚያጠፋው፣ የእርሻ መሬቱን አጠቃላይ በሱ ስም ያለውን መሬት ጠቅላላ ነው የሚያጠፋው። የእርሻ መሬቱ አልቋል።
የጉዳት መጠኑ እስካሁን ድረስ በጣም እዚህ ጋር 3 4 ቦታ ላይ እየሰበረ የአርሶ አደር ማሳዎችን ጉዳት አድርሷል። እዚህ ቤትም ብንገነባ ዋስትና የለውም። ቤታችን በነገራችን ላይ የመስኖ መሬት ቀርቶ ቤታችን ዋስትና የለውም። እኔ ቤት አልሰራም። ለምሳሌ እዚህ አካባቢ።
የሀብሩ ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት የአደጋ ተጋላጭነትና ቅነሳ ባለሙያ አቶ ግርማ ጉግሳ ወንዙ በመኖሪያ ቤትና በአርሶ አደሮች ማሳ ላይ ጉዳት እያደረሰ መሆኑን ገልጸው ችግሩን በወረዳው አቅም መፍታት እንደማይቻል አረጋግጠዋል።
ከፍተኛ የሆነ ማሳን፣ ከተማን፣ ህብረተሰብን ሊያጠፋ ከ18 ሺህ በላይ የሚሆን ማህበረሰብን ነው ሊያጠፋ የሚችለው። ቢያንስ ከ50 ሚሊዮን በላይ ድጋፍን የሚጠይቅ እስከሆነ ድረስ በወረዳ ደረጃ ምንም ይህን ያህል አሁን ሊያሰራ የሚችል አቅም አለ ማለት አይቻልም።
በአካባቢው ዘላቂ የሆነ የተፈጥሮ ሀብት ጥበቃ ስራዎች ባለመሰራታቸውና በሌሎች ሰው ሰራሽ ምክንያቶች ወንዙ የሚያሳድረው ተጽዕኖ እየጨመረ መምጣቱን ነዋሪዎቹ ጠቁመዋል።
እሱ ምንድን ነው? በተለይ ከ92 ወዲህ እንዲህ አውራ ጎዳና ገባ። አውራ ጎዳና ከሰራ ወዲህ እንዲህ ቤቶች ልማት ተረከበ። ቤቶች ልማትና ኑሩ ከተረከባቸው ወዲህ እንዲህ ሁለቱ ድርጅት እየተጋገዘ የሚቆፍረው ተራራ ወንዙን ስለሞላው ቀጥታ ዘወትር ነው የሚገባው።
ሰው የሚራመደው ወንዝ ነበር ይሄን። አሁን ግን እለት በእለት አመት አመት እየሰፋ ነው የሄደው።
የነዋሪዎችን ሀሳብ የተጋሩት የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ደሳለኝ ወርቁ የወንዙን መጠን የሚጨምሩ ሰው ሰራሽ ችግሮችን ለመፍታት እንደሚሰሩ ተናግረዋል።
እነዚህ ተፈጥሯዊም ሰው ሰራሽም ችግሮች ተደማምረው እታች ያለውን ማህበረሰብ እየጎዱት እንዳለ ነው የሚሰማው። ይሄን እኛም እንደ ወረዳ ምክክር አድርገን ከሰው ሰራሽ ችግሩ እንዴት እንውጣ የሚለውን የጋራ መግባባት አድርገን የሚቆምበትን አግባብ ወይም የሚሻሻልበትን አግባብ መፍጠር ያለ ይመስለኛል። ለምሳሌ ከዚህ ከማዕድንን አስመልክቶ የአካባቢ ጥበቃ ስራዎችም ስላሉ እሱ ጋር ምክክር አድርጎ መፍትሄ የሚመጣበትን አግባብ መፍጠር ያለ ይመስለኛል።
ነዋሪዎቹ ችግሩን ለመቀነስ የድርሻቸውን ለመወጣት ዝግጁ መሆናቸውን ጠቁመው የመጪውን የክረምት ወራት ለማለፍ ስጋት ላይ ስለሆኑ መንግስትና ሌሎች የሚመለከታቸው አካላት ዘላቂ መፍትሄ እንዲሰጧቸው ጠይቀዋል።
ሴት፣ ህፃን፣ ወንድ አይልም፣ ያለውን አዛውንት ሳይቀር እኛ የጉልበት ድጋፍ እናደርጋለን። ኢትዮጵያዊ የሆነ ሰው ይድረስልን ነው የምንለው። መንግስትም ማድረግ የሚገባውን ነገር ህዝቡ ጋር ያለውን ነገር እንዳደርገው ይህን ህዝብ ቢያንስ የክልሉ መንግስት መጥቶ ይህን ቦታ አይቶ ለዚህ ህዝብ ህይወቱን እንድታደገው ነው የምለው።
የወጣቱ ጥያቄ፣ የአዛውንቱ ጥያቄ፣ የህፃናቱ ጥያቄ ነው። ስጋቱም የሁላችንም ነው። ከስጋት ከአደጋ እንውጣ ነው።
መንግስት ድጋፍ አድርጎ ህብረተሰቡ እንዲድን መደረግ አለበት ነው ጥያቄ።
የክልሉ መንግስት እንዳደረግልን የምንፈልገው ምናልባት አቅሙን ከፌዴራል መንግስትም ከተለያዩ ድርጅቶች ጋር አፈላልጎ መንግስት በጀት እንዲበጅትልና እንዲገነባልን።
አሁንም ብንል 100 ጋቢ ወልናት ብቻ ብለው ያቺ 100 ጋቢ ነው የወረወሩት። ስንሮጥ ከርመን ስንሮጥ ከርመን ትንሽ አሁን 400 ሺህ 400 ሺህ በዛ አርሶ አደር እጅ ይገኛል። አሁን አንድ ቤትም አልሰራልም ከኑሮ አኳያ። አሁንም መንግስት ሊተባበረን እኛም ደግሞ ትግል ባቤቱታውን እንቀጥላል። ዝም ብለን አንሞት፣ መንግስት ይተባበረን።
ምክትል ኃላፊው ወንዙ በነዋሪዎቹ ላይ የሚያሳድረውን ተጽዕኖ ለመቀነስ ወረዳው ጥረት እንደሚያደርግ ተናግረዋል። ምክትል ኃላፊው አያይዘውም ችግሩን በዘላቂነት ለመፍታት የክልሉ መንግስትና የአጋር አካላት ርብርብ እንደሚጠይቅ አመላክተዋል።
እኛም እንደ ወረዳ ይዘን እየተንቀሳቀስን ያለን ነው። በተለይ በወረዳ ደረጃ ያለ 300 ጋቢውን አካባቢ ነበር። እሱን ወደዚህ ቀበሌ መጥቶ እንዲሰራበት የተደረገበት ሁኔታ ነው ያለው። ቢያንስ minimum ወደ 50 ሚሊዮን አካባቢ ብር ይጠይቃል። በወረዳው አቅም የሚሰራ እንትን አይደለም እና ክልሉም ሌሎች ፕሮጀክቶችንም ጭምር አፈላልጎ ተጋግዘን የዚህን ቀበሌ ህዝብ የማዳን ስራ መስራት መቻል እንዳለብን ነው የሚሰማኝና አሁን ላይ በጣም ከባድ እንትን ነው ያለው። ክረምቱም እየተጫነ ነው የመጣው ደርሷል። ስለዚህ ምጥ ላይ ያለ ማህበረሰብ ነው ያለውና ይሄን የመደገፍ ስራ የህዝቡንም ጩኸት ሰምቶ የሚመለከታቸው አካላቶች ከግብርና ጽሕፈት ቤትም ከህዝቡም ተቀራርቦ የዚህን ህዝብ ህልውና የማዳን ጉዳይ እንሰራለን የሚል እምነት ነው ያለኝ።
ዜናው እንደቀጠለ ነው። በቤንሻንጉል ጉሙዝ ክልል መተከል ዞን በማንዱራ ወረዳ ነዋሪዎች ላይ የታጠቁ ኃይሎች ባደረሱት ድንገተኛ ጥቃት የሰው ሕይወት መጥፋቱን የአካባቢው ነዋሪዎች ለአማራ ብዙኃን መገናኛ ድርጅት ገለጹ። ሰኔ 30 ቀን 2011 ዓ.ም ማንዱራ ወረዳ ገነተ ማርያም በተባለው ቀበሌ የጦር መሳሪያና ቀስት የያዙ አካላት ናቸው ጥቃቱን የፈጸሙት ያሉት ነዋሪዎቹ አሁን ላይ የአካባቢውን ነዋሪዎች ንብረቱን ጥሎ በመሸሽ ላይ መሆኑን በስልክ ገልጸውልናል።
ከብቱም ተወስዷል። ወደ 5 6 ማንጋ የሚሆን እንግዲህ ሴት እንኳ ወጣን። እኛም ከዚህ በኋላ እንሞታለን። እንግዲህ ከዚህ አብረን አድገን ተምረን ስራ በያዝንበት ቦታ ላይ የት ሂደን እናድጋለን? ያለ መከላከያና ያለ ፌዴራል እንቅስቃሴ የለውም። ግን ይህ ሁላ ድርጊት ሲፈጸም አንድም ሰው የሰው ሕይወት አይሞትም ነበር። መከላከያ በወቅቱ ደርሷል። ግን የአመራሩ ድክመት ነው። እኛ አመራሩ ለእኛ ይቁም፣ እንደገና ለአባሉ ለራሱ አባል ይቁም አይታወቅም። በአይኔ 9 የቆሰለ ሆስፒታል ያሉ አሉ፣ 8 የሞቱ።
አንተ ያያቸው?
የጠፉ ደግሞ 5 አሉ። እዛው ለከብት ጥበቃና አዝመራ ብሎ የወጡ እዛ የለም፣ እርሻ ብሎ የወጡ የለም፣ ለከብት ቅናት ምናምን ብሎ የወጡ የሉም። ለዛ ብሎ የወጡ ናቸው። ስም ዝርዝራቸውን አላገኘኋቸውም። እንደዛ እነሱ እንደወጡ እንደቀሩ ናቸው። እንግዲህ ሁሉም ወጥቷል። የዛ ነዋሪም ያለው ምንም በላይ ወጥቷል። ዋናው ሊቀመንበሩ እቃውን ጭኗል።
አንደኛው ስምንተኛው ሟች መተውት ከቤቱ የኛ ህዝብ ካስገባው በኋላ ተመልሰው የኛ ህዝብ ደግሞ ሌላ ንብረት ለመሰብሰብ እንትን ሲሄድ እንደገና ከቤቱ ላይ እንዳለ አቃጠሉት። ገብተው እየተማቱ በቀስትና በመሳሪያ እየተማቱ እንዳትመቷቸው ወር ላይ ተኩስ ነው ያልኩ ትእዛዝ አልሰጠሁም እያለ እንትን ካለ በኋላ ካስጨፈጨፈ በኋላ ተመልሶ ወደ ግልገል ሄደ። አሁን ያሉት አመራሮች ደግሞ እዚያ ያሉ እንግዲህ ታያቸዋለህ። የዘመድ አዝመዶቼ፣ ጓደኞቼ፣ ቤተሰቦች ምናምን ከብት ወደ 5 ነው 6 ማንጋ ከብት የለም። ሌላው የተረፈው ከብት ያው እዚህ መንገድ ላይ ብር ያለው ያው አንዳንድ ሰዎች እየተበዳደሩ እየጫኑ ነው። አንዱ ደግሞ ግማሹ ደግሞ እዚህ አስፋልት ላይና ማንዱራ ገበያው ላይ ዋርካ አለ፣ እዛ ላይ ነው ያለ። ማክሰኝትና የጀንታ ዳጉባሽ ምናምን ቢያንስ ከአምስት በላይ ጎጦች ተጠራቅመው እንግዲህ ቀበሌ ላይ አሉ። መረጃውም ሰምተዋል። እነሱ እዚህ ከተማ ላይ ነው ያሉ። እንግዲህ እያየን ነው እኛም እንግዲህ
እኮ አጠቃላይ እንትን ሲሉ ቀጥታ በቃ እንደገቡ መምታት ነው የጀመሩ። በቃ ውጭ ላይ ያገኟቸው እነዚህ ከብት ጥበቃ ላይ እና አዝመራ ለማየት የሄዱ ሰዎችን ቀጥታ እነሱን እየመቱ ነው የገቡ ወደ ከተማዋ። ከዛ ከተማም ገብተው ደግሞ አንድ የተወሰኑ ሰዎችን ከተማ ላይ ገቡ። ሳር ቤቶችን አቃጥለው ነበር። አሁን ያለበት ማህበረሰቡ እየጫነ እየወጣ ነው። በቃ የነበረው መከላከያ ሰራዊትና የአካባቢው ነዋሪ ሄዶ እነዚያን ሶስት አስክሬኖች አምጥቷል ዛሬ።
Okay። ጠፍተው የነበሩትን ሞተው ማለት ነው።
ሙተው ተገኝተዋል።
ማንሳት አልተቻለም። አሁንም ጫካ ላይ ሬሳ እንዳለ ነው የሚነገረው። የጠፉ ሰዎች አሉ። ይሙቱ ይዳኑ አይታወቅም። ጅንስር የሚባል መሳሪያ ሁላ አላቸው፣ ዘመናዊ መሳሪያ በስነ ስርዓት የታጠቁ ነው የሚመስሉ። ጥይታቸው ጥይት መሀል ላይ አንድ ልጅ ጥይት ያጣ ነበር የእነሱ እሱን ሁላ ይዘውታል። በቁጥጥር ስር አውለውታል። እንትኖች መከላከያዎች እዛው ላይ አብሮ የሚያቀል በከተማው ላይ ገብተው የታጠቁ ጃፖን የለበሱ ፈርጠም ፈርጠም ያሉ ልጆች የሰለጠኑ በቃ ውትድርና ወሰዱ ነው የሚመስሉ እና ሁሉም ሰው ቤቱ ስለገባ ነው እንጂ ብዙ ሰው ያልቅ ነበረ። በቃ ተሯሩጦ ሁሉም በየቤቱ ባገኘው አጋጣሚ ላይ ደህና ብር ካለው ላይ ነው የገብቶ ያመለጡ እንጂ ብዙ ሰው ያልቅ ነበረ። መከላከያዎች ዝም ብለው በላይ ነው የሚለኩት። እፊታቸው ላይ እያሉ ምንም እኛ በቀዳዳ ስናያቸው በፊታቸው ላይ ወደ ላይ ነው የሚተኩሱባቸው። ሊያጠቁን የመጡ ሊገሉን የመጡ ሰዎች ተመጣጣኝ እርምጃ እንኳን መውሰዳቸው ሽፋን ለእነሱ ሽፋን የሚሰጡ ነው የሚመስሉ ስናያቸው። ይሄ ምን እንደሆነ አይገባንም። ንብረት 5 ሳንቲም ሻንጣ ቅያር ቅያር አለ ምስሉ እየወጣሁ የቤተሰብ እንዳለ ቤት ሙሉ በቁልፍ ቆልፍ የወጣው እኔ ወፍጮም አለኝ ምንም አለኝ ብዙ ብዙ ንብረት አለኝ። አንዲት ልጅ አንሶላ ማለት ነው ቅያር ልብስ ለልጆቻችን ብቻ ነው ይዘን የወጣ ነው። ሌሎም እንደዛው ነው ያለ አትርፈን እኛ እንደሚደርስልን መንግስት ያደርሰን ይረፍልን እኛ አርስናችን ምናምን አላልንም። እኛ እዛ አብረን መኖርና አብረን መስራት በቃ ኃላፊነት ነው የፈለግን። በእነሱ ህግ ነው እየተዳደርን ያለን። እነሱ ከእነሱ በታች ነው የምንኖረው ያለን። ህይወታችን ህይወት የዛ ቀበሌ ህይወቱ ሊተርፍ ይገባል። በቃ ተመሰቃቅሏል። ከ3,000 ከ5,000 ቢያንስ የሚሆን ህዝብ ነው መንገድ ዳር ላይ ዝም ብሎ ያለው። መሄጃ አጡ። መኪና ትራንስፖርትም የለም ምንም የለም። ዝም ብሎ የሚመሰቃቅልና ያን ህዝብ አሁን ሊያተርፉት ይገባል። አሁን ሌላ ኃይል እየገባ ነው እየተባለ መረጃ እየደረሰ ነው። ያን ደግሞ ወደዛ ራቅ ያለ ቀበሌዎች እየመጡ ነው እየተባለ ሊያጠቁ ማለት ነው ያን ቀበሌ።
የመተከል ዞን አስተዳዳሪ አቶ ግርማ ታደሰን በስልክ አግኝተን ስለ ሁኔታው ጠይቀናቸው በተፈጠረው ችግር 7 ሰላማዊ ሰዎች መገደላቸውን ተናግረዋል። መከላከያ ገብቶ ለማረጋጋት እየሞከረ ቢሆንም አሁንም ጥቃቱን ማስቆም አለመቻሉን ነው የገለጹልን።
ግርማ ታደሰ እባላለሁ። የመተከል ዞን ዋና አስተዳዳሪ። ጉዳዩ የተፈጸመው በ29/2011 ቤዋ ማን ነው ቤዋ ሰማን የሚባል አንድ የቀበሌ አስተዳዳሪ የገነተ ማርያም አስተዳዳሪ ነው ታፍኖ መሳሪያው ከተነጠቀ በኋላ ያንን የእሱ ቤተሰቦች የሆኑና መሰል የእሱ ጀሌዎች ለምን ተጎዳ ብለው ጥቃት ገነተ ማርያም ላይ ወደ 6-7 ሰው ላይ ጉዳት አድርሰዋል። 13 ቁስለኛና 7 የተጎዳ የሞተ፣ አንድ መከላከያ ቀላል ጉዳት ደርሶበታል።
ንብረትስ?
ንብረት አንድ ቤት ነው የተቃጠለ፣ አንድ ሳር ቤት። እዚህም እዛም አንዳንድ ጥቃት ለማድረስ የሚንቀሳቀሱ ኃይሎች አሉ የሚል መረጃ እየደረሰን ስለሆነ ወደዛ እያመራን ነው። ያው አጠቃላይ እስካሁን አንድ ሁለት ሰው ተይዟል።
የበተቀረው አጠቃላይ ጫካ ስለገባ መከላከያ ኃይሉም ጋር ተኩስ ስለፈጠሩ ተኩስ ልውውጥ ስላደረጉ ሁሉም ጫካ ነው የገባ። እሱን ገዳዮችም ነፍስ ያጠፉትም በሙሉ ቁጥጥር ስር እንዲውሉ ያው መከላከያ አቅጣጫውን ይዞ ክትትል እያደረገ ነው ያለ። አሁን የክልሉ የጸጥታ መዋቅር already እዚህ የተወሰኑ አሉ ከተማ አካባቢ ላይ የክልሉ ልዩ ኃይል ጸረ ሽምቅ፣ አጠቃላይ የወረዳ ፖሊስም ያው በየዚህ ከተማ አካባቢ በተለይ ግልገል በለስ ዙሪያና አጠቃላይ ስጋት ቀጠና አለበት አካባቢ ላይ ጥበቃ እያደረጉ ነው ያሉ። ስለዚህ ለጊዜው የምሰጥህ መረጃ ይሄ ነው። በጣም ሌላ ስራ ስላለ ማለት ነው። በስጋት አሁን እዛ አካባቢ ላይ ውጥረት ስላለ በስጋት አሁንም በተጨማሪ ወደ እነሱም ወደ ሌላ አካባቢ ለመሄድ ስጋትም ስላለ ቀጠናው ላይ ያው የማረጋጋት ስራ እየተሰራ ቢሆንም ሰዎቹ ያው ስጋትም እየተፈጠረ ስለሆነ እሱን ያው ከመከላከያ ኃይሉ ጋር ሁነን ለማብረድ ጥረት እያደረግን ነው። ዞሮ ዞሮ ግን አሁንም ስጋቶች ስላሉ ብዙ ስራ ይጠበቃል ማለት ነው።
ዘገባውን ያጠናቀረው እያየው ተስፋውን ነው። ወደ ቀጣዩ ዜና እናልፋለን። ችግኞችን ለመትከል የሚደረገው ጥረት በመንከባከቡ ረገድም በትኩረት ሊሰራ እንደሚገባው የክልሉ የአካባቢ ደንና ዱር እንስሳት ልማትና ጥበቃ ባለስልጣን ገልጿል። የባለስልጣኑ የተዋረድ መስሪያ ቤት ሰራተኞችም ችግኝ ተክለዋል። ሀረገወይን ታደሰ ዝርዝር አላት።
በሀገራችን በየዓመቱ የተለያዩ ድርጅቶችና የመንግስት ተቋማት በብዙ ሺህ የሚቆጠሩ ችግኞችን ይተክላሉ። ታዲያ ችግኞቹን ከተከሉ በኋላ የጽድቀት መጠናቸውን የሚያይም ሆነ የሚከታተል አካል የለም።
በየዓመቱ እየተከልናቸው ያሉ የደን ልማቶች ብዙ ናቸው። ግን ብዙ ጊዜ የመጽደቅ ምጣኔያቸውም በጣም በከፍተኛ ሁኔታ የሚቀንሰው ከእንክብካቤ ጉድለት ነው። እኔም ቢሆን ከዚህ የተለየ እንትን አለ ብዬ አልወስድም። በአብዛኛው ከተማ አካባቢ ሆኖ ይህን ትኩረት ሰጥቶ በመስራት ከራሴም ጀምሮ የመጽደቅ ምጣኔውን በማስቀጠል በኩል የራሱ ውስንነት ያለበት ከመትከል የዘለለ ዙረን የማንንከባከብበት ሁኔታ እንዳለ ነው የሚሰማኝ።
ተክለን ችግኙን መሄድ ስለሆነ አብዛኛው ብዙ ችግኝ በአመት ይተከላል። የሚበቅለው ግን የተወሰነ percent ኡ ነው።
በሀገራችን ችግኝን የማፍላትም ሆነ የመትከል ችግር አይስተዋልም። ችግሩ ያለው ተንከባክቦ ውጤት ላይ ማድረስ ነው። የአካባቢ የደንና ዱር እንስሳት ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ ችግሩ የመጣው ባለቤታቸው ባልታወቁና ተንከባካቢ ባልተመደበላቸው ቦታዎች ላይ በመተከሉ ነው ብለዋል።
አንዳንዴ ብዙ ተከላዎች ውድቅ የሚሆኑት በሆይ ሆይታ በሞቅታ ባዶ መሬት ነው የሚባል፣ መሬቱ ግን ባለቤቱ በግልጽ ያልተለየ ይተከላል። ተከላው ተተክሎ እንዳለፈ ከብት ይገባል። የገበሬዎቹ ከብት በልቅ ግጦሽ ይገባል፣ ይጠፋል። እናኑም ከዛ እንውጣ ነው። በቢሊየን የሚቆጠር ችግኝ ለመትከል ሳይሆን መሯሯጥ ያለብን ለማጽደቅ መሆን አለበት። እያንዳንዱ የተከለውን መንከባከብ አለበት።
ህብረተሰቡም ሆነ የተለያዩ አካላት ችግኝን ተከልን ለማለት ብቻ መትከል የለባቸው፣ ሊንከባከቡትና ከውጤት ላይ ሊያደርሱት ይገባልም ሲሉ ዋና ዳይሬክተሩ ተናግረዋል።
100 ችግኝ ተከልኩ፣ 1000 ችግኝ ተከልኩ ሳይሆን 100 ችግኝ አጸደቅኩ፣ 10 ችግኝ አጸደቅኩ የምንለው ነገር መኖር መቻል አለበትና ህብረተሰባችን ውሃ ዛሬ በብዙ ቦታ ቆፍረን ማግኘት የማንችልበት ደረጃ ደርሰናል። ይሄ የሚያሳየው ምንድነው? መሬት ወደ ውስጥ ውሃ እያሰረገ አይደለም። ይሄ ምክንያቱ ምንድነው? በመራቆቱ አካባቢው ለምነቱ በመታጣቱ የዘነበው ዝናብ እንዳለ ታጥቦ ጥርግርግ ብሎ ወደ ውቅያኖሶችና ወደ ሐይቆች እየሄደ መሬት ላይ የሚቀርልን ነገር አላገኘንምና ወደፊት የምንጠጣው ውሃም የምናጣበት ጊዜ በጣም ሩቅ አይሆንም ማለት ነውና ሁሉም ሰው ለመኖር ሲል ዛፍ ይትከል።
ከክልል እስከ ወረዳ ያሉ የአካባቢ ደንና ዱር እንስሳት ጥበቃ ሰራተኞች በወረታ ግብርና ኮሌጅ ውስጥ የቡናን ጨምሮ የተለያዩ ችግኞችን ተክለዋል።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የሰዓቱ ዜናችን በዚህ ተጠናቋል። ስማቸው እሸቴ ነኝ። ጤና ይስጥልኝ።